ጀንበር ፈገግ ያለው ፊት ብዙ ኮከቦች።
ይዤላችሁ መጥቻለሁ።
አክብረን ስለጠራን እናመሰግናለን። አሚን።
እኔ አብርሃም ታደሰ እባላለሁኝ።
አሁን ፍቅር ውብሸት እባላለሁ።
እሺ፣ እናመሰግናለን። እንግዲህ ለዚህ ቤት አዲስ ናችሁ። በተለይ ፍቅር፣ አብርሽ እንኳን ያው ቤተኛ ነህ፣ ግን በ interview ሁለተኛ ነህ። እንግዲህ በድጋሚ ስለተገኛችሁ አመሰግናለሁ። ቀጥታ ወደ ጥያቄያችን እንገባለን። እሺ፣ ለጥያቄያችን ዝግጁ ናችሁ?
ሁለታችንም ነን።
ናችሁ? እሺ፣ አሪፍ። አንደኛ የመጀመሪያ ጥያቄያችን የሚሆነው ከማን ልጀምር? ከፍቅር ልጀምር። ጥያቄውም የፍቅር ስለሆነ ፍቅር ለአንቺ ማለት ምን ማለት ነው?
ፍቅር ስሟ ነው።
የአንቺ ስምሽ ነው፣ ግን ፍቅር ማለት ለአንቺ ምን ማለት ነው?
ያው አባ ነው።
አባ ነው።
ለእኔ ፍቅር ማለት ያው እሱ ነው። ሌላ ምን ልበል? አልተመለሰም።
አጥግበዋል አንተ?
ያው የተረዳችበት መንገድ ነው።
እሱ ነው ብቻ ነው።
ያው ለእኔ ፍቅር ማለት እሷ ናት። ግን ፍቅር ራሱ ሲብራራ ደግሞ ፍቅር ማለት በመጀመሪያ እግዚአብሔር ነው። ሲቀጥል ፍቅርን መኖር ማንም እስከዛሬ ድረስ አይችልም። ክርስቶስ ነው እዚህ ምድር ላይ ፍቅርን ኖሮ ያለፈው ማለት ነው።
ፍቅር ሲተነተን ፍላጎት ነው፣ ቅናትና ቅንነት ነው። ር ደግሞ ርህራሄ ነው። ስለዚህ እነዚህ ሁሉ ነገር እኛ ጋር አሉ ማለት ነው። ስለዚህ ፍቅር ለእኔ እሱ ነው።
ስለዚህ የሶስቱ ትርጓሜ ሁለታችሁ ላይ አለ ማለት ነው። እሺ፣ እናመሰግናለን። ወደ ቀጣይ ጥያቄ እናልፋለን። ቀጣይ አብርሽ ነው የምትጠየቀው። ፍቅርን ምን ያህል ትወዳታለህ? ግለጽ ብትባል በምን ያህል ብለህ ሰው ያው ሲጠየቅ ይሄን ያክል ነው የምወደው ይባላል። ብዙ አይነት አገላለጾች አሉ። አንተ ደግሞ ፍቅርን ምን ያህል ትወዳታለህ?
ያ ፍቅርን ምን ያህል ትወዳታለህ ለእኔ አይባልም። ገብቷችኋል? ይቅርታ አድርግልኝና ይህ ጥያቄ ለእኔ አይሆንም። ለምን በቃ ምን ያህል ትወዳታለህ እንትን የለውም። ገብቶሃል? ልኬት የለውም። አሁን የሆነ ነገርን ምግብ ምን ያህል ትወዳለህ ወይንም የሆነ ገደብ ትሰጠዋለህ። ትንሽ ነው የምወደው፣ ብዙም አልወደውም ምናምን ብለህ ለምግብ ቦታ ትሰጠዋለህ ወይንም የሆነ ነገር እንደዛ። Anyway ለፍቅር ግን ምን ያህል የሚባለው
ምን ያህል እንደሆነ አትገልጸው። የለም። ፍቅርስ?
Limit በቃ ገደብ የለውም።
ስለዚህ unlimited ነው። Unlimited ጥቅል ላይ
የዓመት ምናምን አይደለም።
አይ ያው አይታወቅም እኮ የሰው ነገር። አይ ያው እስካሁን እኛ ባየነው።